ሰላም ጤና ይስጥልን። የተከበራችሁ የኢትዮ ፉድ ቻናል ቤተሰቦች እንደምን አላችሁ? ተመልካቾቻችን፣ በዚህ ቻናላችን ማለት ነው የሀገራችን እንዲሁም የባህር ማዶ ምግቦችን በዚህ ቻናል ላይ ያገኛሉ ማለት ነው። እናም ቻናላችን subscribe እና like በማድረግ ቤተሰብ የሆኑ። የምናዘጋጀው ለቁርስ ወይም ለራት የሚሆን የልጆች ምግብ ነው። አብረን እናያለን። እነዚህ የምታያቸው ምግቦች ያላያችሁ ካላችሁ ቻናሌ ውስጥ እየገባችሁ ማየት ትችላላችሁ። ከአሁን በፊት ሰርቻለሁ ቪዲዮ አለ ማለት ነው። ብዙ የተሰሩ ቪዲዮዎች አሉ። እየገባችሁ ሊጠቅማችሁ ስለሚችል እዩ። ይህን የምትመለከቱት ብስኩትም አዘገጃጀት ቪዲዮ አለ እና እዛ ላይም ደግሞ እንድሰራላችሁ የምትፈልጉትም ካለ comment አድርጉ። እሺ ተመልካቾቻችን፣ እንግዲህ ዛሬ እንደነገርኳችሁ ይዤላችሁ የቀረብኩት ለልጆች ለቁርስ ወይም ለራት የሚሆን አጃ፣ ከአጃ የሚዘጋጅ ገንፎ ወይም ሙቅ እንበለው፣ ሙቅ እንዳይባል ሙቅ አይባልም። ስለዚህ ያው በገንፎ መንገድ ብንወስደው የተመረጠ ነው። ያው እሱን ለማዘጋጀት እዚህ ጋር የገበታ ቅቤ አዘጋጅቻለሁ። ማርማራድ ይሄ ተዘጋጅቶ ታሽጎ የሚሸጠውን ነው። እዚህ ጋር ደቃቁ የምትመለከቱት። ከዛ አጃ አለኝ። እንደገና ደግሞ ማለት strawberry ና የ blueberry ዎች ከእንትኑም ከበረዶ ታሽጎ የሚሸጡ ማለት ነው። እሱን በእንደዚህ መልኩ አቅልጨው ነው እና ብዙ ጊዜ ልጆች እሱን ስለ አንበላም ብለው ስለሚያስቸግሩኝ ነው። ይሄኛውን እንደ አማራጭ ደግሞ ደቃቁን ስለማይታያቸው ብዙ ጊዜ እሱን ነው የሚደፍሩት፣ ይሄኛውን አይደፍሩትም። ለዛ ነው ሁለት ያቀረብኩትኝ። ከእንደገና አጃ፣ እንደገና ደግሞ ወተትና ውሃ ነው የሚያስፈልገን። ያው ብዙ ነገር የማያስፈልግም። ይህንን ይመስላል ማለት ነው። ብዙ ጊዜ ደግሞ ከቁርስም ብቻም ሳይሆን እራትም ራሱ ልጆች ካልሰለቻቸው ማታ ላይም ብናዘጋጅላቸው ጥሩ ነው። እዚህ ጋር መጠኑን ማለት ነው 300 ሚሊ ሊትር ውሃና 300 ሚሊ ሊትር ወተት ያዘጋጀሁት አለ። እሱን አንድ ላይ ደባልቅና እሳት ላይ ጥደዋለሁ ማለት ነው። ለምሳሌ ወተቱ ቀዝቃዛ ከሆነ የምትጠቀሙት ውሃም ቀዝቃዛ መሆን አለበት። ከዛ ወተቱን ገለብ ጨምረዋለሁ ማለት ነው ያዘጋጀሁት ውሃ ላይ። እና የምናውቀውን ነገር እንደዚህ ብንማማር ጥሩ ነው። እኔም professional ሁኜ አይደለም፣ ግን በቃ ከእለት በእለት የምናከናውናቸውን ነገሮች እንደዚህ አብረን ብንማማር ጥሩ ነው ብዬ ነው እኔ ለእናንተ ማቀርብላችሁ። አንዳንድ ልጆች አላችሁ የማይሆን ነገር የምትጽፉ፣ ከዛ ብትቆጠቡ ጥሩ ነው፣ አሪፍ ነው። ማለት መጥፎ ነገር መናገር ወይም እንትን ከፈለጋችሁ ብዙ ቦታ አለ፣ እዛ ጋር ሄዳችሁ ብትጽፉና ብትነጋገሩ ደስ ይለኛል። ከዛ ያው ወተታችን ውሃው እንደዚህ እንደመፍላት ብሏለኝ። አሁን ያዘጋጀውን አጃ እጨምራለሁኝ። ብዙ መብዛት የለበትም አጃው እየወፈረ ስለሚሄድ። እዚህ ጋር እንደምትመለከቱት አንድ የሻይ ኩባያ የሚሆን አጃ ነው የተጠቀምኩት ማለት ነው። ለ600 ሚሊ ሊትር ያክል ማለት ነው። እሱን እጨምርና አጃውን ከጨመርኩኝ በኋላ በጣም እሳቱን መቀነስ አለብን። እሳቱን ቅንስ አድርገን ለአንድ ለ10 ደቂቃ እያማሰልን እየከደንን እናየዋለን ማለት ነው። እንደዚህ ቀስ ብሎ መብሰል አለበት። ያለበለዚያ ቶሎ ይወፍርና የሆነ እንደ ጥሬ ነገር የመሆን ባህሪ ስላለው እሳታችን ቅንስ አድርገን እንደዚህ እያማሰልን ማቆየት ይኖርብናል ማለት ነው። እዚህ ጋር ደግሞ የአጃው ሁሉም አጃ ደግሞ ልዩነት አለው፣ አንድ አይደለም። አንዳንድ አጃ አለ ተሎ የማይበስል፣ አንዳንድ አጃ ደግሞ ተሎ የመብሰል ጸባይ ያለውና አሁን የምጠቀመው እዛ ጋር ከካርቶኑ የገዛሁት ካርቶን ላይ ለ3 ደቂቃ ነው የሚለው። እኔ ለ3 ደቂቃ አላበስለውም፣ በጣም ጥሬ ነው የሚሆነው፣ ራሱ አይበላም። እና ቢያንስ ለአንድ ለ10 ደቂቃ እኔ አበስለዋለሁኝ።
ይሄው በእንደዚህ መልኩ እየፈላ ነው። በቀስ ቀስ በቀስ ነው እየወፈረ የሚሄደው፣ በአንድ ጊዜ አይወፍርም። ይሄው አሁን እየወፈረ እንደዚህ በእንደዚህ መልኩ እየወፈረ መጥቷል። ትንሽ ቀጠን እንዲል የምትፈልጉ ካላችሁ አይታችሁ ማለት ነው። እንደው መወፈር ካለባችሁ ወተት ወይም ውሃ መጨመር ይቻላል። እንደየሰው ፍላጎት ነው ውፍረቱና ቅጥነቱ። እና ተመልካቾች ያው እንግዲህ አስተያየትም ካለ ሰው እንዲያስተካክልም ነገር የምትፈልጉት ካለ ያው በምንድን ነው በጸባይና ስርዓት ባለው መንገድ comment ና አስተያየት ብትሰጡ ደስ ይለኛል። እና አንዲት የሆነች ልጅ አለችና እዚህ ጋር መናገር አልፈለኩኝም፣ ግን በቃ ውስጤ ስለረበሸኝ ነው። Comment አድርጋ ምንድነው ያለችው? ገልቱ ብላ የተሳደበች ልጅ አለችና እኔ ምን አድርጋት እንደሆነ አላውቅም። እንግዲህ እስኪ ፍርዱን ለእናንተ ትቼዋለሁኝ። ከዛ በመቀጠል ተመልካቾቼ ሊወጣ ለማውጣት እንደዚህ 3 ደቂቃ ምናምን ሲቀረው የጨመርኩት የገበታ ቅቤውን ጨምሬያለሁ። ከዛ በመቀጠል ደግሞ ጨው፣ እናንተ የምትፈልጉትን የጣማችሁን ያክል ትንሽዬ ጨው ጣል ታደርጉበታላችሁ። ለልጆች ከሆነ ደግሞ ብዙ ማብዛት የለብንም፣ በጣም በትንሹ ነው ጠብ ማድረግ ያለብን። ከዛ ቆንጅዬና ልስልስ ያለ ገንፎ እንለዋለን። እንደዚህ ሆነልናል ማለት ነው። እንደምትወዱት ተስፋ አድርጋለሁ። እስኪ ሁላችንም በየቤታችን የራሳችን እንትን አሰራር አለና የእናንተን አሰራር ደግሞ በእንዴት አይነት መንገድ ብንሰራው ነው ደግሞ የበለጠ ቆንጆ የሚሆን የሚለውን እንትን ካለ ደግሞ ተሞክሯችሁን ደግሞ ታች አስቀምጡ። አብረን እየተማማርን share እየተደራረግን ብንሄድ ደስ ይለኛል። አሁን ደርሷል ማለት ነው። እሳቱን አጠፋና ለ2 ደቂቃ ክዳኑን ከድነዋለሁኝ። እሺ ተመልካቾቻችን፣ ገንፏችን ወይም ያጃ ገንፏችን ደርሶልናል። ክዳኑን እሳቱን አጥፍቼ ክዳኑን ከድኜ ልስልስ እንዲል በላቡ ማለት ነው፣ በላቡ እንዲበስል አድርጌዋለሁኝ። እንደምትመለከቱት ቆንጆ ላይ ነው ያለው። አሁን በቅቶታል። ይህንን ይመስላል ማለት ነው። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like እና share፣ comment እንዲሁም ደግሞ subscribe ያላደረጋችሁ subscribe በማድረግ አጋርነታችሁን ቤተሰብነታችሁን አሳዩኝ እላለሁኝ። እንደዚህ አብረን እየተማማርን ክፉ ነገር ከማሰብ እና መጥፎ ነገር ተንኮል ከማሰብ ጊዜያችን በእንደዚህ መልኩ ብናሳልፍ ብዬ ነው። አመሰግናለሁ። እና አሁን ወደ ማዕድነት አቅርቤ አሳያችኋለሁኝ ማለት ነው። እዚህ ጋር ያዘጋጀሁት ሳህን አለ፣ እዛ ጋር ጨምራለሁ። እንደነገርኳችሁ ትንሽ ቀጠን እንዲል የምትፈልጉ ካላችሁ እዚህ ጋር ወተት መጨመር ይቻላል። ወይም ደግሞ እንደ የሆነ fruit እናንተ የፈለጋችሁትን ይሄ idea ውን ተጠቅማችሁ እናንተ በፈለጋችሁት መንገድ አድርጋችሁ መመገብ ትችላላችሁ። ግዴታ እኔ ያደረኩት ወይም እኔ የተጠቀምኩበት መንገድ ወይስ የሰራሁበት መንገድ ግዴታ መሆን የለበትም። Idea ውን ተጠቅማችሁ እናንተ በፈለጋችሁት መንገድ መስራት ትችላላችሁ። ተመልካቾች እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ያው like አድርጎ እንዲሁም ደግሞ share በማድረግ ተባበሩኝ። በተረፈ ለምትደግፉኝና አጋርነታችሁን ለምትለግሱኝ ሁልጊዜም ከልብ ነው የማመሰግናችሁ። የዛሬ ቪዲዮ እንግዲህ ይሄንን ይመስላል። ያው በሌላ ቪዲዮ እስክንገናኝ፣ በቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛ፣ አገራችን ሰላም ያድርግልን እያልኩኝ እለያችኋለሁ ማለት ነው። ቻው bye።